በኢትዮጵያ የግብርና ምርምር ስራ ከተጀመረ ብዙ ዓመታቶችን አስቆጥሯል። የግብርና ምርምር ተቋሙ ግን የተቋቋመው በ1958 በንጉሱ ዘመን ነበረ። ከዛን ጊዜ ጀምሮ እንግዲህ ያሉት mandate ኦች እየተቀያየሩ ቢሄዱም ወደ አራት የሚሆኑ ትላልቅ mandate ኦች አሉን። የመጀመሪያው ቴክኖሎጂ ማፍለቅ ነው። ሁለተኛው ደግሞ የፈለቀውን ቴክኖሎጂ ለማህበረሰቡ ማስተዋወቅ ነው። ተዋውቆ እንግዲህ ተፈላጊነት ያገኙ ቴክኖሎጂዎችን፣ የመነሻ ቴክኖሎጂዎችን ለአባዦች ሰጥቶ ተባዝቶ ለህብረተሰቡ እንዲደርስ ማድረግ ነው። አራተኛውና ዋነኛው ደግሞ በግብርናው ዘርፍ የሚሳተፉ ተዋናዮች በዚህ በግብርና ቴክኖሎጂዎች ዙሪያ እውቀታቸው እንዲጎለብት ማድረግ ነው። እንግዲህ የኢትዮጵያ ግብርና ምርምር ኢንስቲትዩት ምርምር የሚሰራባቸው 12 ዘርፎች አሉ። የሰብል ምርምር አለ፣ የተፈጥሮ ሀብት ምርምር፣ የእንስሳት ምርምር፣ የግብርና ሜካናይዜሽን፣ የግብርና ምጣኔ ሀብት፣ የጂኦስፓሻል ምርምር፣ የግብርና ኤክስቴንሽን ምርምር እና ሌሎችም እዚህ ውስጥ ሊጠቃለሉ ይችላሉ። እነዚህ ምርምሮች የሚካሄዱባቸው ወደ 23 የሚሆኑ ማዕከላቶች አሉን። በእነዚህ የምርምር ጣቢያዎች ወደ 3000 የሚጠጉ ቴክኖሎጂዎች አፍልቀናል። እነዚህ ቴክኖሎጂዎች በከፊል አርሶ አደሩና አርብቶ አደሩ ጋር ደርሷል። ይህም ማህበረሰቡ ጋር ደርሶ ምርት አምጥቷል። ለምሳሌ ያክል በ1950ዎቹ አካባቢ የሰብል ምርትና ምርታማነት ከ10 ኩንታል ያልዘለለ ነበር። በአሁኑ ጊዜ ወደ 40ና 50 ኩንታል ደርሷል። የእንስሳትም ውጤት በዛው መልኩ እየጨመረ የመጣበት ሁኔታ አለ። ለዚህ አበርክቷችን ከተለያዩ ድርጅቶች፣ ከአገር አቀፍና ከዓለም አቀፍ ድርጅቶች የሽልማት እውቅና አግኝተናል። ከኢትዮጵያ ከጠቅላይ ሚኒስትር ጽሕፈት ቤት፣ ከሳይንስና ቴክኖሎጂ እንዲሁም ከሌሎች መስሪያ ቤቶች ባደረግነው ትልቅ አስተዋጽኦ ሽልማት አግኝተናል። በዓለም አቀፍ ደረጃ ከሲሚት ዋግን የሚቋቋም የስንዴ ዝርያ በመልቀቃችን ሽልማት ተሰጥቶናል። በቡናም coffee berry disease የተባለው በ70ዎቹ አካባቢ ቡናን ከአገራችን ሊያጠፋ የነበረውን እንዲቋቋም ላደረግነው አስተዋጽኦ ከዓለም አቀፍ ድርጅት ትልቅ አድናቆት አግኝተናል። ከምርምር ስራ ባሻገር በአገር አቀፍ ደረጃ ትልቅ አሻራ የጣሉ ስራዎችን ሰርተናል። በቅርቡ እንግዲህ በአገር አቀፍ ደረጃ ከተነሱት initiative ኦች ውስጥ አንዱ የመስኖ ስንዴ ስራ ነው። ይሄ የመስኖ ስንዴ ስራ የተጀመረው በኢትዮጵያ ግብርና ምርምር ኢንስቲትዩት ከ30 ዓመት በፊት ቢሆንም ከዛሬ 5 ዓመት በፊት በመስኖ ስንዴ አምርተን ራሳችን የመቻል ዘመቻ ላይ የኢትዮጵያ ግብርና ምርምር ኢንስቲትዩት ዘር ከማውጣት ጀምሮ የማስፋፋት ስራው ላይ ትልቅ ሚና የተጫወተና በአገሪቷም ላይ ትልቅ ለውጥ ያመጣ ተቋም ነው። ለዚህም እንግዲህ ክቡር ጠቅላይ ሚኒስትራችን ከዓለም አቀፍ የምግብ ድርጅት የአግሪኮላ ሽልማት አግኝቷል። ይህም በመሆኑ እኛም እንደ ኢትዮጵያ ግብርና ምርምር ኢንስቲትዩት የምንኮራበት ተግባር ነው።